ሰላም፣ እንዴት ናችሁ? እንዴት ስልካችን ላይ YouTube ላይ YouTube ቻናላችን ላይ ቪዲዮዎችን እንዴት upload ማድረግ እንደምንችል እናያለን ማለት ነው። ስለዚህ እዚች ላይ እንግዲህ እኔ አንድ browser ተጠቀምኩ። Chrome browser ን በመጠቀም ቪዲዮ ላይ እንዴት upload ማድረግ እንደምንችል እናያለን። ቀጥታ Chrome ከከፈተልኝ በኋላ youtube.com ብዬ እጽፋለሁ ማለት ነው። youtube.com ብዬ ከጻፍኩ በኋላ go የሚለውን ፕረስ በማድረግ YouTube ቻናላችን ሶስት ነጥብ ያለባት እሷንን እኛ ወደ ምን መቀየር አለብን? ወደ desktop site መቀየር አለብን። እንግዲህ እንደምታዩት እቺ desktop site መቀየር መቻል አለብን። እቺ እንደምታዩት ሶስት ነጠብጣቦች ወደ desktop site እንቀይራቸዋለን። Then እቺንን ፕረስ በማድረግ እዚህ ላይ እንግዲህ እንደምታዩት desktop site የሚል አለ። እኔ መርጬዋለሁ። ነገር ግን ያልመረጥነው desktop site የሚለውን ወደ desktop site መቀየር መቻል አለብን። ስለዚህ ይችን desktop site የምትለውን እችኛዋን select አድርገን ምን ማድረግ መቻል አለብን? Check ማድረግ አለብን። Uncheck box ኧን check በማድረግ ወደ desktop site መቀየር አለብን። Then እዚች ላይ ሎጎአችን ላይ እንደምታዩት፣ እንግዲህ ሎጎአችን ላይ እንደምታዩት ይችኛዋን ሎጎአችን ላይ ሄደን ምን ማድረግ አለብን? ፕረስ በማድረግ logo profile ኣችን ላይ ወደ YouTube Studio ኣችን እንገባለን ማለት ነው። ወደ YouTube Studio ኣችን ይዞን መጥቷል። ስለዚህ YouTube Studio ኣችን እቺ YouTube Studio የምንላት እቺ ናት። እችንን ፕረስ በማድረግ ወደ YouTube ቻናላችን እንዲያስገባን እናደርጋለን ማለት ነው። ቻናላችን ላይ እንግዲህ እንደምታዩት create ወይም plus ምልክት የምትለውን እቺን ለይተን click እናደርጋለን ማለት ነው። Then upload እና ሌሎችን option ኦችን ይዞልን ይመጣል ማለት ነው። ስለዚህ እንግዲህ እዚህ ላይ እንደምታዩት upload የምትል እቺ option አለችን። Upload የምትለውን click እናደርጋለን። Upload የምትለውን click በማድረግ select file የሚል ያመጣልናል ማለት ነው። Then ፋይላችን upload ለማድረግ የምንፈልገውን ቪዲዮ እንመርጣለን ማለት ነው። እዚች ላይ በመግባት ፕረስ እናደርጋታለን። Then እንግዲህ እንደምታዩት ወደ memory ያችን ወይም storage ኣችን device ኣችን ይወስደናል ማለት ነው። እዚህ ላይ እንግዲህ እንደምታዩት ወደ storage device ኣችን ይወስደናል። ፋይላችን ላይ ቀጥታ ይዞን ይገባል ማለት ነው። እንግዲህ upload እያደረገልን ይገኛል ማለት ነው። ቪዲዮአችንን በቀጥታ upload ያደረገልን ይገኛል። ልክ በዚህ መልኩ እንግዲህ ቪዲዮአችን እንደዚህ ከጫነልን በኋላ ምንድን የምትለናለች? Upload thumbnail የሚል አለ። Thumbnail ኣችንን እናስገባለን ማለት ነው። የራሳችን የሆነ thumbnail እናስገባለን። እዚህ ላይ እንደምታዩት thumbnail የምትለውን እዚች ላይ ፕሬስ በማድረግ ወደ thumbnail እዚህ ውስጥ ምን እናደርጋለን? Select እናደርጋለን ማለት ነው። Select እናደርጋለን። Then እዚች ላይ select የምትላለች፣ እሷን select የምትለውን ፕረስ እናደርጋት ቀጥታ thumbnail ኣችን በዚህ መልኩ እንደምታዩት thumbnail ኣችን እዚህ ላይ ያስገብቶልናል። Then እዚች ላይ በመቀጠል ደግሞ playlist የምትለናለች። Playlist፣ select playlist የምትላለች። Playlist ኣችን ላይ በመግባት ምን የትኛው playlist ላይ ማስገባት እንደምንችል እንመርጥለታለን ማለት ነው። Unless ደግሞ እኛ አዲስ create ማድረግ ከፈለግነ create እናደርጋለን ማለት ነው። ስለዚህ በቀጥታ እኔ then እዚህ ካሉት ውስጥ select አድርጌ ወደሚያስፈልገው ቦታ እንዲገባ አድርገዋለሁ ማለት ነው። ይህን select ካደረኩ በኋላ done የምትለውን እዚች ላይ እንግዲህ እንደምታዩት done የምትላለች። እችን done የምትለውን ፕረስ ማድረግ ነው። Select እናደርጋታለን። Then እዚህ እንግዲህ እንደምታዩት ደግሞ ሁለት option አለን። Is this video made for kids ይለናል። ለ kids ነው ወይስ አይደለም ይላል። እዚህ ላይ እንግዲህ እንደምታዩት እዚህ አማራጭ ውስጥ ሁለት ተሰጥቶናል። ሁለት አማራጭ yes, it's made for kids and no, it's not made for kids የሚላል፣ ለህፃናት ይሆናል አይሆንም የሚላል። ስለዚህ ይህ ቪዲዮ ካልሆነ ሌላ ነገር ስለሚሆንብን no የምትለውን option እንመርጣለን። Then እዚች ላይ show more የምትላለች። Show more የምትለውን እዚች ላይ show more የምትለውን ምን እናደርጋታለን ማለት ነው። ፕረስ እናደርጋት ወደሚቀጥለው step ይወስደናል ማለት ነው። አሁን እንግዲህ ወደ ታች ያሉትን ደግሞ እኛ ምን እናደርጋለን ማለት ነው። የምንፈልገውን እዚህ ላይ ምን አለ? Tags የሚለን አለ። እንግዲህ ቪዲዮአችን እንዲታይልን tag ኦችን፣ ርዕሶችን ማስገባት፣ እኔ አሁን ማስገባት የምፈልገው for example how to እስከ 500 ነው የሚለን፣ እስከ 500 እንትኖችን ማስገባት እንችላለን። ስለዚህ how to drag fill sum average rank rank and rank and grade ብዬ እኔ ይሄን አስገባውለት። Then ወደሚቀጥለው option እንዲወስደኝ እዚች ላይ እንግዲህ ምን አደርግለታለሁ? Video language የሚለን አለ። Video language ኣችንን select እናደርግለታለን ማለት ነው። እዚህ ላይ እንደምታዩት video language የምትላለች፣ እቺ video language ኧን select እናደርግለታለን። Video language የምትለውን ፕረስ እናደርጋት። እኛ የምንፈልገውን አይነት language ወይም ቪዲዮን የሰራንበትን language እናስገባለታለን ማለት ነው። በዚያው መልኩ video language ኦችን ይዞልን ይመጣል ማለት ነው። ስለዚህ እኔ የምፈልገውን language እመርጥለታለሁ። Then recording date የሚል አለ። እዚህ ላይ እንግዲህ እንደምታዩት አሁንም እዚያው ላይ record የተደረገበት ወይም ይህ ቪዲዮ የተለቀቀበት መቼ ነው የሚለውን ደግሞ እዚህ ላይ እንደምታዩት recording date የምትላለች፣ እዚች ላይ ገብተን አሁንም option ያስመርጠናል። 19 የምትል እንግዲህ እንደምታዩት option አምጦልናል። እኛ እዚች ላይ እንደምታዩት እቺ 19 የምትለውን click እናደርጋታለን፣ ዛሬ በተለቀቀበት ቀን ማለት ነው። Then እዚህ በመቀጠል እንግዲህ category ይለናል። Category ያችንን እንመርጥለታለን። Education ነው ወይስ ሌላ ምንድን ነው የሚለውን category እዚች ላይ education category ዋን እንመርጥለታለን። ስለዚህ እኔ የሰራሁት education ነው። ስለዚህ እናንተም በምትሰሩት ቪዲዮ መምረጥ ትችላላችሁ። ስለዚህ እኔ education ስለሆነ እዚያው education ላይ እንዲሆን አደረግኩ ማለት ነው። Next የምትለዋን option እዚች ላይ next የምትለዋን ፕረስ በማድረግ ወደሚቀጥለው step እንሄዳለን ማለት ነው። Then እዚህ ላይ እንግዲህ next የምትለውን ፕረስ ካደረግን በኋላ add subtitle ይለናል። Subtitle ኣችሁን አስገቡ ነው የሚለን። እዚች ላይ እንግዲህ እንደምታዩት subtitle ኣችን እዚች ላይ እናስገባለን። Then add የምትለውን ፕረስ እናደርጋት። Add subtitle የሚል ይዞልን ይመጣል ማለት ነው። Then ወደዚህ drag አድርገን typically manually፣ type manually የሚለውን እናስገባለን። በእጃችን ጽፈን እናስገባ ነው። ስለዚህ እኔ እንደዚህ አድርጌ አስገባለታለሁ ማለት ነው። For example, how to drag fill sum, rank and average. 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 ስለዚህ ይህንን በዚህ መንገድ ካስገባው በኋላ ምን አደርጋለሁ ማለት ነው? Done የምትላለች እንግዲህ እንደምታዩት done የምትለውን ምን እናደርጋታለን? እችንን click እናደርጋታለን። Done የምትለውን click እናደርጋለን። Then ይህንን save ካደረገልን አሁንም add እችኛዋ edit የሚል መጣልን ማለት ነው። ስለዚህኛው ሁለተኛው ላይ ደግሞ ምንድን ነው የሚለን? Add an end screen፣ የመጨረሻው end screen ኣችን ላይ እንዲቀመጥ የምንፈልገውን add እናድርግ ነው የሚል። ስለዚህ add የምትለውን አሁን ፕረስ እናድርጋት። ወደሚቀጥለው አሁንም step ያስመርጠናል። ስለዚህ እዚህ ላይ እንግዲህ በመግባት Add screen ላይ ማድረግ የምንፈልገውን እኛ ምን እናደርጋለን? Select እናደርጋለን ማለት ነው። ስለዚህ እንደዚህ ላይ እንደምታዩት element የምትላለች፣ ይችን element የምትለውን ፕረስ እናደርጋት። Playlist የምትላለች፣ playlist የምትለውን select እናደርጋለን ማለት ነው። Then playlist ውስጥ እኔ እንግዲህ የመረጥኩት ይሄኛውን ነው። እንደምታዩት የምንፈልገው ቪዲዮ ላይ እንዲጨመር ፈለጉት ላይ ፕረስ ካደረኩ በኋላ እቺ ላይ save ምትላለች። Save የምትለውን እጄ ምን አደርጋታለሁ ማለት ነው። ፕረስ አደርግ save የሚለውን በትክክለኛ data ዬን ያስቀምጥልኛል፣ ይወስደኛል ማለት ነው። የመጨረሻዋ ምንድን ነው የሚለን? Add cards ይለና ካርድ አድርግ የሚለውን add የምትለውን ፕረስ እናደርጋለን። አሁንም again እሷን add የምትለውን ፕረስ ስናደርግ እሱ ደግሞ ሌላ step ይዞልን ይመጣል። Then አሁንም playlist የምትለውን እዚች ላይ ምን እናደርጋለን? ቅድም playlist ላይ እንዲቀመጥ ስላደረግነ እዚች ላይ playlist የምትለውን select እናደርጋለን ማለት ነው። ስለዚህ playlist ላይ በመግባት ቅድም የመረጥነውን folder ላይ እናስገባለን ማለት ነው። እናንተ በፈለጋችሁት folder ሊሆን ይችላል። እኔ ለምሳሌ ይህን folder ነው የመረጥኩኝ። እዚህ folder ላይ ስነካው ቀጥታ ወደዚህ folder ሄዶ ይገባልኛል ማለት ነው። ስለዚህ then መጨረሻ ላይ ምንድን ነው የሚሆነው? እዚህ ላይ እንግዲህ እንደምታዩት save የምትል option አለችን። የመጨረሻዋ option save የምትለውን ፕረስ እናደርጋታለን ማለት ነው። ፕረስ እናደርጋታለን save የምትለውን። Then ይህን ፕረስ ካልን በኋላ next የሚል stage ነው የሚቀረን። ሁሎችንም እንግዲህ እንደምታዩቸው edit edit ብሎ ሁሎችንም ስላስገባንለት በ edit ጨረሳቸው። Then አሁንም next የምትለውን እዚችኛውን ስንነካ ወደ ምን ይሄድልና ማለት ነው? ወደ ቀጣዩ portion ይዞን ይሄዳል ማለት ነው። ስለዚህ እዚህ ላይ የሚያስመርጠን ይኖራል። ስለዚህ ምንድን ነው እዚህ ላይ የሚያይልን? Copyright issue ያይልናል። Copyright አለ ወይ የለውም የሚለውን check ካደረገ በኋላ እዚህ ላይ result ኡን ያሳየናል። ስለዚህ ምን ይላል? No issue is found፣ ምንም አይነት copyright እንደሌለ check አድርጎ ይጨርስልናል። Then copyright ኡን ከጨረሰ በኋላ next የምትል አሁንም stage አለች። እቺ next የምትለውን እዚች ላይ እንግዲህ እንነካለን ማለት ነው። Next የምትለውን ይችኛዋን ፕረስ እናደርጋታለን። Then next የሚለውን ከነካም በኋላ እንግዲህ publish ይሁን private ይሁን ነው የሚለን። እንግዲህ እዚህ ላይ ምርጫዎችን ያመጣልን። Private ማለት እንግዲህ እዚህ ላይ እንደምታዩት አሁን ቪዲዮውን መልቀቅ ከፈለግነ እንግዲህ አንድ private በራስ ለግሌ ብቻ መጠቀምና ማየት ከፈለኩ private ላይ እናደርጋለን። Unlisted ማለት list ኡ ላይ እንዳይታይ ከፈለግነ unlisted እናደርገዋለን። አሁን public ሆኖ እንዲታይ ከፈለግነ ደግሞ እችኛዋን public የምትለውን እናደርጋለን ማለት ነው። ስለዚህ እኛ የፈለግነ ቪዲዮውን ሰዎች እንዲያዩልን እና ተጠቃሚ እንዲሆኑ እኛም ተጠቃሚ እንድንሆን እንዲታይ ስለሆነ public የምትለው ላይ select እናደርጋለን። Check box ኧን select ካደረግን በኋላ ወደዚህ መጠን ምን እናደርጋለን ማለት ነው? Save የምትለው ቅድም አሁን ምንድን ሁና እናገኛታለን ማለት ነው። አሁን publish የምትል ሁና እናገኛታለን። እችን publish የምትለውን ፕረስ እናደርጋለን ማለት ነው። Publish የምትለውን ፕረስ እናደርጋት ቪዲዮአችንን ምን ያደርግልናል ማለት ነው? ወደ ቀጥታ ወደ ቻናላችን አስተዋውቆ ሙሉ በሙሉ እንዲገባ ያደርግልናል ማለት ነው። ስለዚህ እንግዲህ እንደምታዩት ቪዲዮአችንን በሚገባ upload አድርጎ ይጨርስልናል። ስለዚህ እኛ እዚህ ላይ notification ያመጣልናል። የሚያመጣልን notification ምንድነው ነው የሚለው ወደ Tumblr፣ ወደ WhatsApp፣ LinkedIn እና ኢሜል እንዲሁም ሌሎችም ሶፍትዌሮች መልቀቅ ትፈልጋለህ ወይ ነው ብሎ የሚያመጣልን። እኛ እንደምንፈልግ እናደርገዋለን። Then በዚህ መልኩ YouTube ቪዲዮአችንን በስልካችን በቀላሉ እንዲህ አድርገን መላክ እንደምንችል አየን ማለት ነው። መልካም በያላችሁበት please subscribe, comment and share this video.